ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ወገኖቼ እንደምን አላችሁልኝ? ኢትዮጵያውያን፣ ኤርትራውያን፣ ሙስሊሞች በተለያየ የዓለም ቦታ ሆናችሁ ይህን ፕሮግራም እየተከታተላችሁ ያላችሁ ሙስሊሞች የከበረ ሰላምታ ላቀርብላችሁ እወዳለሁ። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ስሙ የተባረከ ይሁን። ይህ እንደገና ፀሐይ የሚወጣበት፣ እውነተኛው ብርሃን የሚበራበት፣ ጨለማው የሚጋለጥበት ፕሮግራም ነው። በመሆኑም ዛሬ ደግሞ ሌላ ፕሮግራም ይዤላችሁ የቀረብኩት ዘይድ ሲጠግባት ላንተ አልናት ወይም ላንተ ሰጠናሃት የሚል ቋንቋ ነው። ይህም የአላህ ቋንቋ ነው። አላህ እንዲህ ብለዋል፣ ዘይድ ሲጠግባት ላንተ ሰጠናት፣ ላንተ አልናት፣ ላንተ አዘጋጀናት ይሉታል ይሏሉ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የአላህ ልመናና ጸሎት በሱ ላይ በሳቸው ላይ ይሁንና ይላሉ። እና ምንድን ነው የሚሉት? ዘይድ ሲጠግባት ላንተ ሰጠንሃት። እንግዲህ ነገሩ እንደዚህ ነው። ምንድን ነው ትሉ ይሆናል። ያልገባችሁ ልትኖሩ ይኖራል። ሙስሊሞች ደግሞ በጭልጭልታ ይህንን ነገር ተረድታችሁት ይሆናል። አንዳንዳችሁ ደግሞ በወል ታውቁት ይሆናል። በደንብ ተረድታችሁት ተገንዝባችሁት ሊሆን ይችላል። የኔ ቢጤዎች አማራ፣ ሌሎች ደግሞ ክርስቲያን የሆናችሁ፣ ክርስቲያን ያልሆናችሁ ደግሞ ይህ ነገር እንቆቅልሽ ሊሆንባችሁ ይችላል። ምንድን ነው ብላችሁ የጠየቃችሁኝ እንደሆነ እንዲህ ነበር። በሰባተኛው መቶ ክፍለ ዘመን ሙሐመድ የሚባሉ የአረብ ነቢይ ተነሱ። አሁን እንደምናውቃቸው ነቢዩ ሙሐመድ ማለት ነው። በዛን ወቅት ከድጃ የምትባል የመጀመሪያ ሚስታቸው ነበረች። እሳቸው 25 ዓመት እስኪሆናቸው አላገቡም ነበር፣ ድሃ ስለነበሩ ማለት ነው። 25 ዓመት ሲሆናቸው የ40ዋን ዓመት ከድጃን አገቡ። ከድጃ ደግሞ ወዲያው ሞተች። በሞተችበት ጊዜ ልጇ የነበረውን የእሷ እንትን ከእሷ አንዱን ልጅ አድርጋ ሰጠቻቸው ለነቢዩ ሙሐመድ። ያም ደግሞ ዘይድ ይባላል። ዘይድ የሙሐመድ ልጃቸው ነው። የጉድፍቻ ልጅ ነው። ስለዚህ ልጃቸው ሆኖ ሲኖር ሲኖር ከእነሱ ወገን የሆነች በጣም ምርጥ የሆነች ቆንጆ የሆነች ዘይነብ የምትባል ሴት ነበረች። ከነብዩ አጎቷ፣ ባልሳሳት አጎቷ መሰሉኝ ነብዩ ለዘይነብ ነብዩ መሐመድ አጎቷ ሳይሆኑ አይቀሩም፣ አረጋግጣለሁ። ስለዚህ አጋቧት፣ ለልጃቸው አጋቧት። እየቆዩ ሲሄዱ እየቆነጀች እየቆነጀች ፊቷ እያማረ እየለሰለሰ ደስ እያሰኘች ሄደች። ዘይነብ እያማረባት እንደ ፀሐይ እየፈጋች ስትሄድ ነብዩ ለልጃቸው ያጋቡት ነገር ጥሩ እንዳልነበር ተረዱና አንድ ቀን ብቻዋን ባለችበት በቤት ሄደው ሲያዩዋት ልብሷንን ገልጣ ሰውነቷን አይተው ዎ አላህ ልቤን አዘለለው፣ ድንቅ ነው፣ ክብር ለአላህ ይሁን፣ ልቤን ያዘለለው፣ ልቤን ያዘለለው ሲል እንዴ ምን ነው ትልና ዘይነብ ኦ ፈልገውኛል ማለት ነው ነብዩ፣ እኒህ ነብይ ፈልገውኛል ማለት ነው ስትል እንደ ከጀላቸው ቋንቋቸው እያጉረመረሙ ሲሄዱ እንደ ከጀላቸው ተረድታ ለዘይድ ሄዳ ነገረችው። ነቢዩ መጥተው ከቤት አንተ በሌለበት ጊዜ ቋመጡብኝ እና በጣም በእኔ ላይ ቀንተዋል። ኦ ቀኑ ማ ከሆነ ሊገሉኝ ነው ይልና በይ ሂጂና አግቢያቸው ፈትቼሻለሁ። ከዛ በኋላ ነው አይ አይ አይሆንም አይሆንም አሉ ነቢዩ። ነቢዩ ምን አሉ? አይሆንም እንዴ ልጅ አንተ አላህን ፍራ፣ እሷንም ሚስትህን ይዘህ ኑር አሉት። አላህን ፍራ ሚስትህን ይዘህ ኑር ሲሉ አላህ ደግሞ ያላቸውን እንስማ። አላህ ምን አላቸው? አላህ ምን አላቸው? ቁርአን 33:37። And remember, አስታውስ አሉት አላህ ናቸው። When you said to him to whom Allah had shown favor and to whom you had shown favor. አላህ favor ያሳየበት ነው የሚሉት። እንግዲህ አላህ በጎ እንትን ያሳዩበት ፍላጎት እና የአላህን ፍላጎት የአላህን favor ወይም ደግሞ የአላህን መልካምነት ገጽታ ያየበት የተናገርነውን አስታውስ። Keep your wife to yourself፣ አግባትና ጠብ ለራስህ ሚስት አድርጋት አግባት። And be careful for your duty to Allah። እሷንን አግብተህ ስራህን ሁሉ ያላህን ስራ ስራ። እሷንን ታገባታለህ። የልጅ ቀምተህ ቀምተን ሰጠንሃልና ታገባታለህ። ዋው፣ ቀምተን ሰጠንሃል። አንተ ግን እኛን አገልግል፣ እኛን አላህን አገልግል። And you concealed in your soul what Allah would bring to light. አንተ ግን መጀመሪያም ስህተተኛ ነህ። ልብህ እየከጀላት ሚስትህን ጠብቅ አልክ። ልብህ ግን ፈልጓት ነበር። ዘይድን እንዴት በዘይድ ላይ እንትን ትላለህ? ሚስትህን ጠብቂ ስትለው ልብህ እየቋመጠ አይደል? ለምንድን ነው conceal ያረግከው፣ የደበቅከው? እያሉ አላህ ነቢዩን በልባቸውን ጠማምነት ይገስጣሉ። አላህ የነቢዩን የልብ ጠማምነት ይገስጻሉ። እኛ ግን ወደ ብርሃን አምጥተነዋል ይላሉ አላህ። And you feared men፣ አንተ ግን ሰዎችን ፈራህ። ለምንድን መሰላችሁ ሰውን የፈራው? እንዴ የልጁን ሚስት ደግሞ ሊያገባ ነው እንዴ ነብይ ያለ እየሮጠ። አረቦች ምክንያቱም ስርዓት ያላቸው ናቸው የነበሩ ድሮ፣ በጣም ስርዓት ያላቸው፣ ወግ ያላቸው፣ የልጃቸውን ሚስት ቀምተው እንኳን የሚያገቡ ቀርቶ በዘር ተቋጥረው ምናምን የሚያገቡ እንትን ነበር። እንዲያውም እኮ ከድሮ የሙሐመድ ሚስት የነበረችው ታላቅ የቢዝነስ ሰው ነው የነበረች። ከድጃ ቢዝነስ፣ ትልቅ የቢዝነስ የምታራምድ፣ ትልቅ የስራ ደረጃ ከፍታ የምትሰራ ነው የነበረች። እና አረቦች ልዩ ነው የነበሩ። ከዛ በኋላ ነው መሐመድ መጥቶ የደመሰሳቸው፣ ያጠፋቸው ሁሉን። እና ሰዎችን ለምንድን ነው የፈራህ? ልብህ ያችን እየተመኛት ዘይነብን ልትተኛት እየፈለክ፣ የልጅህን ሚስት ልትተኛት እየፈለክ ለምንድን ነው በልብህ እንትን ያረከው ነው? አላህ እየገሰጸ ነው። When Zayd had accomplished his want of her፣ ስለ ሰይድ የሚፈልጋትን ከእሷ ሲጨርስ፣ የሚፈልገውን አድርጎ እሷን ሲጨርስ አልፈልግሽም አላት። ሂጂ በቃ ነቢዩን አግቢ አላለምን? We gave her to you፣ በመሆኑም ለአንተ ሰጠንሃል። As wife፣ እንደምን ለምን ሚስት አድርገን ከልጅ ቀምተን ለአንተ ሰጥተንሃል። ከልጅ ቀምተን ለአንተ ሰጠንሃል። ስለዚህ ድሮም ልብህ ቋምጦባት ነበረ። የልብህን ፍላጎት አሟልተንልሃል። የልጅህን ሚስት ቀምተን ለአንተ ሰጠንሃል። So that there should be no difficulty for the believers in the respect of the wives of their adopted son. እንግዲህ በኋላ የልጆቻቸውን ሚስቶች ቢያገቡ በእንትኖች አማኞች ሙስሊሞች ሁሉ ምንም ችግር የለበትም። የልጆቻቸውን ሚስት ቀምተው ቢያገቡ ፈቅደናል፣ ፈቅደናል። ይህም ምን ሲሆን ነው? When they have accomplished their want of them፣ በሴቶች የሚፈልጉትን ፍላጎት ከፈጸሙ በኋላ፣ የግብረ ሥጋ ግንኙነቱን ከረኩ ከጨረሱ በኋላ፣ ልጆች እንኳን አንፈልጓቸውም ካሉ ወላጆቻቸው፣ የ adopt ያደረጓቸው ወላጆች ምን ማድረግ ይችላሉ? እንዳንተ ማግባት እንደሚችሉ ፈቅደንሃል ይላል። Allah's command shall be accomplished፣ የአላህ ትእዛዝ መፈጸም አለበት ይላሉ። አላህ ምን ይላሉ? የአላህ ትእዛዝ መፈጸም አለበት። ስለዚህ የልጅህን የ adopted የጉድፍቻ ልጅህን ሚስት ነጥቀን ላንተ ሰጠናል። ለምን? እሱ ረክቷታል። መርካት ይፈልግ ነበር፣ ረክቷታል። ስለዚህ ላንተ ነው አሉ። Imagine፣ አስቡ። አሁን እኔ አሁን ለምሳሌ አረጋ ቀስቅስ ነው። ቀስቅስ አባቴ አይደለም፣ የእንጀራ አባቴ ነው። የእንጀራ አባቴ ነው ያሳደገኝ ማለት ነው። አረጋ ቀስቅስ ተብዬ ነው የምጠራው። ለምን? ከአባት ሁሉ ይበልጣል። አስቡ እሱ አሁን ቀስቅስ የእኔን ሚስት ብትኖረኝ መጥቶ እኔ ቀምቶ ቢወስድ ምን ይመስላችኋል? እኔስ ምን ይሰማኝ? ምን? እሱ አያደርግም፣ እንደዚህ አያደርግም ፍጹም። የከበረ ነው። ባላገር እንኳን ቢሆን በጣም በስነ ስርዓት እንትን ያለ ነው። የኔ አባት የነበረው እንደዛ ነው የነበረ ድሮ ማለት ነው። አሁን ይህ ነው የእስልምና ሃይማኖት። የሰው ልጆች ቁንጮ ተብሎ የተባሉት ደግሞ ነብዩ ሙሐመድ ናቸው። አያችሁ ወገኖቼ፣ ኢትዮጵያውያን ሙስሊሞች ይህንን ታውቁታላችሁ። ቁርአን 33:37 አንብቡ። የትም አይደለም ያመጣው። ቁርአን 33:37 አንብቡት። ይህ ነው አምላክ የምትሉት። የእስራኤል አምላክ እግዚአብሔር ደግሞ እንዴት ይላል? ምንድን ይላል? ስለ ጋብቻ ምን ይላል? የልጅን አግብተህ እንትን ይበል ይላል እንዴ? ይላል እንዴ? የሰራዊት ጌታ እግዚአብሔር ነው ነው እግዚአብሔር። እናንተም ስለምንድን ነው ብላችኋል።
ሚስትህ ባልንጀራህና የቃል ኪዳንህ ሚስት ሆና ሳለች እርሷን አታልሃልና እግዚአብሔር በአንተና በልጅነት ሚስት መካከል ምስክር ስለሆነ ነው ይላል። የፈረደብህ እግዚአብሔር ምንድን ስለሆነ ነው? የቃል ኪዳን ሚስትህ ልጅህ ሚስትህ ናት እኮ፣ የሰውነት አካልህ ናት። ሰው አባትና እናቱን ይተዋል ከሚስቱ ጋር ይጣበቃል ብሎ ያለ የሰራዊት ጌታ ነው። አላህና እግዚአብሔር አንድ ነው የምትሉ አስቡ። ጨለማና ብርሃን አንድ ናቸው ማለት ነው። እንዴት ብሎ አንድ ሊሆን ይችላል? ጨለማና ብርሃን አንድ ሊሆን አይችልም። እግዚአብሔር ብርሃን ነው፣ አላህ ግን አይደለም። አይደለም። እግዚአብሔር እንደዚህ ነው የሚለው። የልጅነት ሚስትህን ስላታለልክ ማታለል እንኳን ያስቀጣል በእግዚአብሔር ዘንድ ፍርድን አምጥቶባቸዋል። እነዚህ እስራኤሎች ምንድን ነው እግዚአብሔር እንዲህ ያደረገን ምንድን ነው? No፣ የልጅነት ሚስትህን የምታታለል ከሆንክ አንተን በአንተ ላይ ፍርድ አለኝ ይላል። እግዚአብሔር የሕይወትን መንፈስ አንድ አድርጎ ሰጥቶን የለምን? እርሱም የሚፈልገው ምንድን ነው? ዘር አይደለምን? አዎ፣ አግብተህ ዘርህን እየሰጠህ እየተካህ ሕፃናቶች እየተወለዱ ቤትህን ይዘህ እንድትኖር ነው። ስለዚህ መንፈሳችሁን ጠብቁ፣ ማንም የልጅነት ሚስቱን አያታልል አያታልል። መፋታትን እጠላለሁ ይላል የሰራዊት ጌታ። 16 ላይ ምን ይላል? ቁጥር 16 ምዕራፍ 2 የሚልኪያስ ምዕራፍ 2 ቁጥር 16 መፋታትን እጠላለሁ ይላል እግዚአብሔር። በቃ መፋታትን እጠላለሁ። ሚስትህን እንኳን እንድትፈታ እግዚአብሔር አይወድም። እንኳን የልጁን ሚስት ቀምቶ እንትን እንዲባልግና እንዲጨማለቅ የሚያደርግ አምላክ አይደለም። የሰራዊት ጌታ የዘላለም አምላክ ነው። የሰራዊት ጌታ ንጹሕ ነው፣ ቅዱስ ነው፣ ዘላለማዊ ነው፣ ብርቱ ነው፣ ኃያል ነው፣ ገናና ነው፣ ቅዱስ ነው። እኔ ቅዱስ ነኝና እናንተም ተለይታችሁ ቅዱሳን ሁኑ፣ አመንዝራዎች ሁሉ ይጠፋሉ ይላል። አመንዝራዎች የልጁን ሚስት ወስዶ የሚተኛ አመንዝራ ነው። ከዛ ውጭ ሌላ ምንም አንለው። ስለዚህ የሰራዊት ጌታ እግዚአብሔር መድኃኒት ነው። ወደ እርሱ ትመጡና ታምኑ ዘንድ በእርሱ መንገድ ትኖሩ ዘንድ የዘላለሙን አምላክ በእውነት አምናችሁ ትኖሩ ዘንድ ጥሪዬን እንደገና አሰማለሁ። ሰላም ሁኑልኝ። በሌላ ፕሮግራም እስክንገናኝ እግዚአብሔር ከእናንተ ጋር።